በክራንችና ጭብጨባ የቆመ ወንበር፣ አሌክስ አብርሃም። ወደ ሰፈራችን የምትወስደው ፒስታ መንገድና ዋናው አስፋልት የሚገናኙበት ቦታ ልክ መጋጠሚያዋ ላይ በግራ በኩል ያበራ ድንጋይ አለች። ያበራ መቀመጫ ናት። ውድድር የሌለባት ወንበር ይላታል አበራ ራሱ። ከእሷ ላይ አይጠፋም። ድንጋዩዋ የአክሱምን ጫፍ የምትመስል ግማሽ ክቡና ስሯ መሬት ውስጥ የገባ ስለሆነ አክሱምን እስከ አንገቱ ቀብሮ አናቱ ላይ የተቀመጠ ነው የሚመስለው። አበራ እንግዲህ አበራ ታዋቂ የሰፈራችን የኔ ቢጤ ነው። አንድ እግር የለውም። ለዚህ ሰው ሳንቲም ሳይሰጡ ማለፍ ከባድ ነው። የመብራትና የውሃ ወራዊ ክፍያ ሲመጣ ድንኳን አስጥለው ሐዘን ሊቀመጡ የሚቃጣቸው አባባ ገዳሙ እንኳን አበራ አጠገብ ሲደርሱ ስድስት ኪሳቸውን ፈትሸው ሁለት የሱሪ ኪስ፣ ሁለት የኮታቸውን የውጭ ኪስ፣ አንድ የውስጥ ኪስና አንድ የደረት ኪሳቸውን፣ ሰባተኛዋ ሰደርያቸው ኪስ ውስጥ የሚያገኟትን 10ም 5ም ሳንቲም ሳይሰጡት አያልፉም። ይህንን የኃላፊ አግዳሚ ፍቅር ከሳንቲም ጋር ያገኘው በሚለምንባቸው አስገራሚ የልመና ግጥሞቹና ለመጽዋቾቹ በሚያበረክተው ምርቃት ነው። ያበራ ምርቃት እንደደረሰኝ ይቆጠራል። ማንም ሳንቲም ወርውሮ ሊሄድ ቢል ጋሼ ደረሰኝ ረስተሃል ብሎ መጽዋቹን እየተከተለ ይመርቃል። በልመና ግጥሞች ላይ የመመረቂያ ጽሑፉን የሰራው የሰፈራችን ምሁር ተመስገን የአዲስ አበባ ዩኒቨርሲቲ የሶሲዮሎጂ ምሩቅና በአሁኑ ሰዓት የኮልኮሌ ሆቴል ገንዘብ ተቀባይ ሆኖ እየሰራ ያለ ያበራን የልመና ግጥሞች በሶስት ይከፍላቸዋል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በማለት። ኢኮኖሚያዊ ግጥም ብሎ ከፈረጃቸው መካከል አንዱ እንደሚከተለው ነው። ደብቀው ቢያኖሩት ብሩም እንደ ሰልባጅ ዋጋው ይቀንሳል፣ ለድሃ ቢሰጡት በሰማይ ያነግሳል። ማህበራዊ፣ ይደህያል እንጂ ይለብሳል ድሪቶ፣ ሰው ባለበት ሀገር እንዴት ሰው ይሞታል የሰው ፍቅር አጥቶ። ፖለቲካዊ፣ ለአገሬ ሰጠዋት አንድ እግሬን አንስቼ፣ በእጅ ነው የሚኬደው ይሉት ወግ ሰምቼ፣ ለአገሬ ሰጠዋት አንድ እግሬን አንስቼ፣ በብረት ይተካል ይሉት ወግ ሰምቼ። አበራ ለድፍን 20 ዓመት እዚቹ ቦታ ላይ በልመና ቆይቷል። በቀደም 20ኛ ዓመቱን ምክንያት በማድረግ 20 ቁጥር ሻማ አብርቶ በልዩ ሁኔታ ሲለምን ነበር። አንድ ቀን ታዲያ ለዓመቱ ገብርኤል ቤተ ክርስቲያን ውሎ ሲመለስ አንድ ጠጉረ ልውጥ ግዙፍ የኔ ቢጤ እዚች ድንጋዩ ላይ ቁጭ ብሎ ልመናውን ሲያጧጡፍ አገኘው። በሰውየው ድፍረት ተበሳጨ አበራ። ራቅ ብሎ ሰውየውን ከናስቀያሚ ድምፁ እየታዘበ ይሄ ሰው ልመና ተሰጥኦ አይደለም አለ። ምን አበራ ብቻ፣ የመንደሩ ሰው ተበሳጨ፣ ደነገጠ። የመንደሩ ወሬ ሁሉ ያበራ ወንበር ሆነ። 20 ዓመት የተለመነበት ድንጋይ በአንድ አዳር ለሌላ ለዛቢስ ልመና መዋሉ መንደርተኛውን ደስ አላሰኘውም። የመንደሩ ሰው እስካሁን ላበራ የመጸወትከው በቂ ነው የተባለ ይመስል ለአዲሱ ሰው 74 ሳንቲም የጣለለት አልነበረም ከኔ በስተቀር። እኔም ሐሳብ ውስጥ ገብቼ ሳንቲሟን ከወረወርኩ በኋላ ነው አበራ ለመሆኑን ያወቅኩት። በአስፈሪ ድምፁ በወረወረው ጠላትህን ይወርውረው አንበሳዬ በሚል ምርቃቱ አበራ ወደ ሰውየው ተጠጋና ጌታው ማን ፈቅዶልህ እዚህ ተቀመጥክ ቢለው ማን ይፈቅድልኛል እግዜር ፈርዶብኝ ነው እንጂ አለ ጸጉረ ልውጡ። አበራ ተበሳጨ። በል ተነስና መሄጃህን ፈልግ፣ የኔ ቦታ ነው አለው። የቱ ይሄ ድንጋዩ? አለ ሰውየው በማናናቅ። ሰውዬ በሕግ አምላክ የክፉ ቀን ማረፊያዬን አታናንቅ። ክፉ ደግ ያየሁበትን ህልውናዬን፣ ራቴን፣ ወንበሬን፣ የሕዝቤን መገናኛ መድረኬን ድንጋይ አትበል። ጸጉረ ልውጡ አበራን በግርምት እያየ የፓርላማ ወንበር አስመሰልከው እኮ ወንድሜ አለ። አንተ ነህ እንጂ እንደ ፓርላማ ወንበር መቀመጫዬን በጉልበት ጨምድደህ አልለቅም ያልከው። ወዲያ አታላዝንብኝ አለ ሰውየው በቁጣ። ንትርካቸውን የሰማው መንደርተኛ ቀስ በቀስ ከበባቸውና ጸጉረ ልውጡን ሰው ያመናጭቀው ጀመረ። እሱ አካል ጉዳተኛ ነው፣ ደግሞ ቦታውም ነው። ለእኛም የለመድነው የኔ ቢጤ ይሻለናል። ማን ያልተጎዳ አለ? ሁላችንም ውስጣችን ቢታይ ያልቀናል። በአገራችን ድንጋይ ላይ ለመቀመጥ የግድ መፈለጥ መቆረጥ አለብን እንዴ? እንዴ!
አለ ሰውየው ኮስተር ብሎ። ቀጠል አድርጎም እንደው እዚች ሀገር ሁሉ ነገር ቀድሞ በያዘው ነው እኮ ጎበዝ። ምናለ አንዳንዴ አዲስ ነገር እየተቀበልን መንፈሳችንን ከዝገት ብንከላከል። ክርክሩ በተጧጧፈበት ቅጽበት አበራ ገላጋዩን ተገን በማድረግ እንካቅመስ ብሎ በክራንቹ ሰውየውን ትከሻው ላይ ነረተው። ያ የገደል ስባሪ የሚያህል ሰውዬ በድንጋይ ጨረሰን ብለን ስንፈራ ድሪቶውን እየጎተተ እግሬ አውጭኝ አለ። ከረጅም ጊዜ በኋላ ያንን ሰው 6 ኪሎ ልብሱን ጥሎ ከጣውላ የተሰራ ክራንች ይዞ አየሁት። መራመድ አይችሉም ብለን ክራንች ብንሰጣቸው ተራማጁን መደብደብ ያደረጉት እያለ ብቻውን ያወራል። እችኑ ነው የሚደጋግማት። ማታ ወደ ሰፈር ስመለስ አበራን ወንበሩ ላይ አየሁትና ጠጋ ብዬ በቀልድ አቤ፣ ያ ሰውዬ ካንተ የበለጠ ክራንች ይዞ ወደዚህ ሲመጣ አየሁት አልኩት። ክራንቹን መሽረጥ አድርጎ የቀልድ ሰነዘረብኝና ከኔ የበለጠ ክራንች ከያዘ ከኔ የበለጠ ተጎድቷል በለኛ አለና ተሳስቀን አለፍኩ። ሳንቲም ወርውሬለት ምርቃቱ እየተከተለኝ አነሰም አጠረም ክራንች አጠገብህ አይድረስ። አንድ ቀን ታዲያ ዝነኛው ዘፋኝ ተውረግረጊ የኔ ቆንጆ ለሚለው ዘፈኑ ክሊፕ ሊሰራ ወደ መንደራችን መጣና የአበራን ግጥም በተመስጦ ቁሞ አዳመጠ። ከሱ የዘፈን ግጥሞች የተሻሉ ግጥሞችን ካበራ በመስማቱ ተደምሞ ለአበራ 10 ብር በመመጽወት እንዲህ ሲል መከረው። የግጥም መክሊት ውስጥ ይታየኛል። አጭርና ዜማቸው ከመልእክታቸው የተሰናሰለ ግጥሞች ውስጥህ ይመረታሉ ማለት ይቻላል። ዋናው ነገር ጭብጨባ እንዳያጠፋ ተጠንቀቅ፣ ጭብጨባን በጣም ተጠንቀቅ ብሎት ሄደ። አበራ 10 ብሯን ወደ ኪሱ እያስገባ ብቻውን ያወራ ጀመር። ጭብጨባ እንዳያጠፋ አጨብጭበው ወታደር ቤት ላኩኝ፣ አጨብጭበው ጠላት ጋር አፋለሙኝ፣ አጨብጭበው ፈንጂ አስረገጡኝ፣ አጨብጭበው እግሬን አሳጡኝ፣ አጨብጭበው ጡረታ አስወጡኝ። ከዚህ ሁሉ የጭብጨባ የጥፋት ውሃ በኋላ ሰላማዊ ጭብጨባ እንጀራዬ በሆነበት ጭብጨባ እንዳያጠፋ ይሉኛል፣ አጥፍተው እንዳጠፉ ይላሉ ብሎ የተቆረጠ እግሩን እየተመለከተ ድንጋዩ ላይ እንደተቀመጠ በሐሳብ ጭልጥ አለ። ከሩቅ ያለች ሙዚቃ ቤት ተውረግረጊ የኔ ቆንጆ የሚለው ዘፈን ይሰማል። ቸብ ቸብ አርጉላት ዳሌዋ ይውረግረግ፣ ጭብጨባ አይደለም ወይ የሴት ሁሉ ማዕረግ። ይኸው ሴቱን በጭብጨባ ሲያጠፉት ጭብጨባ እንዳያጠፋችሁ ከማለት ጭብጨባችንን እንዳትሻሙን አይሉንም ታዲያ? አላበራ ከእንቅልፉ እንደተነሳ ሰው ከሐሳቡ ብንን ብሎ ሰንብቶ በቴሌቪዥን ክሊፑ ላይ ተውረግረጊዋ ቆንጆ ለአበራ ሳንቲም ልትመጸውት ጎንበስ ስትል ካሜራው የተራቆተ ታፋዋን ከጉልህ መቀመጫዋ ጋር የሚያሳይበት ትዕይንት ተካቶ ነበር። የልጅቱ ሰፊ ዳሌና ራቁት ታፋ የአበራን ክራንች፣ የድንጋይ መቀመጫና የተቆረጠ ቀኝ እግሩን ከልሏቸው ነበር።